ሰላም ሰላም ወገኖች፣ እንዴት ናችሁ? እስከ ባለፈው የቪዲዮ ስራ ድረስ የመንገድ ላይ የትራፊክ ምልክቶችን በሚገባ ተመልክተናል። ዛሬ ደግሞ ከእርሱ ቀጥሎ ያለውን andere Teilnehmer im Straßenverkehr የሚባለውን ለሌሎች የመንገድ ተጠቃሚዎች ማድረግ የሚገባንን ጥንቃቄ አስመልክቶ የቀረቡ ጥያቄዎችን እንመለከታለን። ጥያቄዎቹ በአብዛኛው የሚያተኩሩት በመንገድ ላይ ላሉ ሕፃናቶች፣ ወጣቶች፣ አዛውንቶችና አካለ ስንኩላን ዙሪያ ነው። ስለዚህ ጥያቄዎቹ ቀለል ያሉ ናቸው። ቀለል ያሉ ቢሆኑም የያዙት Punkt 5ና 4 ነው። እንደሚታወቀው በ Theorie ፈተና 10 ነጥብ Fehler ካለን ስለማናልፍ ጥያቄዎቹ ቀላል ቢሆኑም መሰራታቸው የግድ ነው። ስለዚህ ይህንን ካልኩኝ ወደ ዛሬው የመጀመሪያው ጥያቄ አልፋለሁ። Mit welchem Verhalten von Kindern müssen Sie an Zebrastreifen rechnen ይላል። በእግረኛ ማቋረጫ መንገዶች ላይ ከልጆች ምን አይነት ጠባይ ይጠብቃሉ ይላል። ሕፃናቶች አሉ። ሕፃናቶቹ በ Zebrastreifen ላይ ይገኛሉ። ወደ መልሱ ስመጣ Sie laufen auf den Zebrastreifen ohne auf den Verkehr zu achten ይላል። ለትራፊኩ ትኩረት ሳይሰጡ በዜብራው ማቋረጫ ላይ ይራመዳሉ ይላል። ትክክል ነው። ከሕፃናት ይህንን እጠብቃለሁ። ትኩረት ላይሰጡ ይችላሉ። ሁለተኛ Sie kehren ohne erkennbaren Grund auf dem Zebrastreifen um und laufen zurück ይላል። ግልጽ ባልሆነ ምክንያት በ Zebrastreifen ኑ ላይ ከሄዱ በኋላ ተመልሰው ሊመጡ ይችላሉ ይላል። ወይም ደግሞ እየሄዱ ይመለሳሉ ይላል። ትክክል ነው። ሕፃናቶች ስለሆኑ ይህንን ሊያደርጉ ይችላሉ። እጫነዋለሁ። ሶስተኛ Sie schätzen Geschwindigkeit und Entfernung herannähernder Fahrzeuge immer richtig ein und warten am Fahrbahnrand ይላል። የሚቀርቡትን ተሽከርካሪዎች ፍጥነትና ርቀት በትክክል ይገምታሉ፣ እንዲሁም በመንገዱ ዳር ይጠብቃሉ ይላል። ይህንን ከሕፃናት የምንጠብቀው አይደለም። Geschwindigkeit ና Entfernung ን schätzen አያደርጉም፣ ማለትም መገመት አይችሉም። ስለዚህ ይገምታሉ ብሎ ማሰብ አይቻልም። Auswerten. Nächste Frage. Womit ist zu rechnen, wenn Kinder an einer Ampel warten ይላል። ሕፃናት በ Ampel ወይም በመብራት አካባቢ ሲጠብቁ ምን ሊሆን ይችላል ብለው ይጠብቃሉ ይላል። ወደ መልሱ ስመጣ dass die Kinder ይላል sich gegenseitig auf die Fahrbahn schubsen ይላል። በመንገዱ ላይ እርስ በርስ ይገፋፋሉ ይላል። ትክክል ነው። ሕፃናቶች ናቸው፣ ይህን ሊያደርጉ ይችላሉ። ሁለተኛ schon losrennen, wenn die Ampel in meiner Fahrtrichtung von grün auf gelb umschaltet ይላል። በእኔ አቅጣጫ ያለው የትራፊክ መብራቱ ከ grün ወደ gelb በሚቀይርበት ጊዜ ሊሮጡ ይችላሉ ይላል። ትክክል ነው። ይህንንም ያደርጋሉ። በትክክል grün ን ባያሳይም ልክ ወደ gelb ሲቀይር schon losrennen ሊሮጡ ይችላሉ። ስለዚህ ይሄኛውም ትክክል ነው። ሶስተኛ auch bei Rot loslaufen, weil es ihnen zu lange dauert ይላል። ለእነሱ በጣም ረጅም ጊዜ ስለሚወስድባቸው ቀይ በበራበት ጊዜ እንኳ መሻገር ይጀምራሉ ይላል። ትክክል ነው። Rot እያለ እንኳ loslaufen ሊያደርጉ ይችላሉ። Auswerten. Nächste Frage. Ein Radweg, auf dem eine Gruppe von Kindern fährt, endet. ሕፃናቶች በ group ሆነው የሚነዱበት የብስክሌት መንገድ ያልቃል ይላል። መጨረሻው ይሆናል ይላል። Womit muss gerechnet werden ይላል። ምን ሊጠብቁ ይገባዎታል ይለኛል። Dass die Kinder ሕፃናቶቹ አንደኛ bedenkenlos auf die Fahrbahn wechseln ይላል። ያለምንም ማስተዋል መኪና ወደሚነዳበት መንገድ ይቀይራሉ ይላል። ትክክል ነው።
ሕፃናቶች ናቸው፣ ያለማስተዋል ሊነዱ ይችላሉ። እጫነዋለሁ። ሁለተኛ zu weit in die Fahrbahn kommen ይላል። መኪና ወደሚነዳበት መንገድ ውስጥ ይገባሉ ይላል። ትክክል ነው። ይህንንም ሊያደርጉ ይችላሉ። ሶስተኛ absteigen und warten bis alles frei ist ይላል። ሁሉም ነፃ እስኪሆን ድረስ absteigen und warten ይላል። ወርደው ይጠብቃሉ ይላል። ይህንን ከሕፃናት ልጠብቅ አይገባኝም። ክፍት ተወዋለው። Auswerten. Nächste Frage. Mit welchen Gefahren müssen Sie rechnen ይላል። ምን አይነት አደጋ ሊገጥመኝ ይችላል ብለው ያስባሉ? Bild ኡን እንመልከት። የምስል ጥያቄ ስለሆነ አንደኛው ወጣት Fahrrad ይዟል፣ አንደኛው ደግሞ በእግረኛ መንገድ ላይ እየሄደ ነው። ወደ መልሱ ስመጣ der Junge auf dem Fahrrad wird የሚጠይቀው Fahrrad ኡ ላይ ስላለው Junge ነው። ደግመን እንመልከት። Fahrrad ኡ ላይ ያለው ወጣት ወደ መንገዱ ለመግባት ተዘጋጅቷል። ይህንን ካልኩኝ አንደኛ auf dem Radweg weiterfahren ይላል። በብስክሌቱ መንገድ ላይ መንዳቱን ይቀጥላል ይላል። ብስክሌተኛው ወጣት ነው። ዘሎ ወደ መንገዱ ሊገባ ይችላል እንጂ መንገዱን ጠብቆ ይሄዳል ብሎ ማሰብ አይገባም። ሁለተኛ stehen bleiben ይላል። እዛው ቆሞ ይጠብቃል ይላል። ሁለተኛውን ይህንን ብቻ ማሰብ አይገባንም። አደጋ ሊፈጠር ይችላል፣ ስህተት ነው። ሶስተኛ auf die Fahrbahn fahren ይላል። ከምስሉም እንደተመለከትነው ወደ Fahrbahn ኡ ወደ መንገዱ ሊገባ ያሰበ ይመስላል። ስለዚህ ሶስተኛው ትክክለኛ ነው። Auswerten. Nächste Frage. Wie verhalten Sie sich ይላል። እዚህ ጋር ምን ያደርጋሉ ይላል። Bild ኡን ስንመለከት እኔ Fahrbahn ኡ ላይ ነኝ ያለሁት፣ ነገር ግን በስተቀኝ ባለው Gehweg ላይ ወጣቶች ወይም ህፃናቶች አሉ። ይህንን ካልኩኝ ምን ታደርጋለህ ለሚለው መልስ አንደኛ bremsbereit sein ይላል። ለማቆም ዝግጁ ይሁኑ ይለኛል። ትክክል ነው። ህፃናቶቹ ምን ሊያደርጉ እንደሚችሉ ስለማይታወቅ bremsbereit መሆን ይገባኛል። ሁለተኛ mit unveränderter Geschwindigkeit weiterfahren ይላል። ባልተለወጠ ፍጥነት ይቀጥሉ ይላል። ይሄ ትክክል አይደለም። ምናልባት ህፃናቶቹ ሲጫወቱ ዘለው ወደ Fahrbahn ኡ ሊገቡ ስለሚችሉ ማለት ነው። ሶስተኛ Kinder beobachten ይላል። ልጆቹን ይመልከቱ ወይም ልጆቹን ይጠንቀቁ ይላል። ይህም ትክክል ነው። Auswerten. Nächste Frage. Wie verhalten Sie sich ይላል። ምን ማድረግ ይጠበቅቦታል? Bild ኡን ከማየታችን በፊት መልሶቹን እንመልከት። Den Mann die Straße überqueren lassen ይላል። የሚያቋርጠውን ሰው እንዲያቋርጥ ፍቀድለት ይላል። ሁለተኛው anhalten ይላል፣ አቁም ይላል። ሶስተኛው Blickkontakt aufnehmen በመተያየት ስምምነት ለማድረግ ሞክር ይላል። Bild ኡን እንመልከት። Bild ኡ ላይ ያለው አንድ ሰው መንገድ ሊያቋርጥ እየጀመረ ነው። Bild ኡን በትክክል ጠጋ አድርገን ብንመለከተው ይህ ሰው እጁ ላይ ቢጫ Armband አስሯል። እንደገና ደግሞ አንድ ውሻ ይዟል። ይሄ ውሻ የሚመራ ውሻ ነው። ይሄ ቢጫው ምልክት ደግሞ ተጠንቀቁ እርዳታ ሻለው የሚል ምልክት ነው። ስለዚህ ይህ ሰው አይነ ስውር ነው። ስለዚህ የመጀመሪያው መልስ ሰውየው እንዲያቋርጥ ፍቀድለት የሚለውም ትክክለኛ ነው። ሁለተኛ anhalten አቁም የሚለውም ትክክለኛ ነው። Blickkontakt የሚለው ግን አይነ ስውር ስለሆነ ትክክል አይደለም። ስለዚህ der Mann die Straße überqueren lassen ሰውየው Straße ውን እንዲሻገር ፍቀድለት የሚለው ትክክል ነው። ሁለተኛ anhalten አቁም የሚለውም ትክክል ነው። ሶስተኛ Blickkontakt aufnehmen በመተያየት መስማማት አድርግ የሚለው falsch ነው። Auswerten. Richtig. Nächste Frage. Womit müssen Sie rechnen ይላል። ምን መጠበቅ አለቦት ይለኛል። Die Radfahrerin vor mir wird ከፊት ለፊቴ ያለችው ብስክሌተኛ ይላል። ስለ እሷ ነው የሚጠይቀኝ። አንደኛ auf die andere Straßenseite fahren፣ በሌላኛው መንገድ ላይ ትነዳለች ይላል። ሁለተኛው nach links abbiegen፣ ወደ ግራ ልትታጠፍ ትችላለች ይላል። ሶስተኛ mich beim Weiterfahren nicht beeinträchtigen ይላል። ቀጥሎ በማሽከረክርበት ጊዜ በእኔ ላይ ተጽዕኖ አትፈጥርም ይላል። Bild ኡን እንመልከት። ከፊት ለፊቴ ነው ያለችው ብስክሌተኛዋ የኔን መስመር አልፋ ወደ ግራ ልትታጠፍ ያለች ትመስላለች። ስለዚህ መልሱ auf die anderen Straßenseiten fahren የሚለው ወደ ሌላኛው መስመር ውስጥ ልትገባ ትችላለች የሚለው አካሄዷን ስለሚያሳይ ትክክል ነው። Nach links abbiegen ወደ ግራ ልትታጠፍ ትችላለች። አሁንም አካሄዷ ወደ ግራ ሊሆን እንደሚችል ያሳያል። ትክክል ነው። Mich beim Weiterfahren nicht beeinträchtigen የሚለው በቀጣዩ መንዳቴ ላይ ተጽዕኖ ልታመጣ አትችልም የሚለው falsch ነው። Auswerten, richtig. Nächste Frage. Mit welchen Gefahren müssen Sie rechnen ይላል። የትኛውን አደጋ እዚህ ጋር ይጠብቃሉ ይላል። ሕፃናቶች እኔ በማሽከረክርበት መንገድ ላይ ኳስ እየተጫወቱ ነው ያሉት። ወደ መልሱ ስመጣ አንደኛ alle Kinder warten auf dem Gehweg ይላል። ሕፃናቶቹ ሁሉ በዚህኛው በእግረኛው መንገድ ላይ ይጠብቃሉ ይላል። ይህን ከሕፃናቶች መጠበቅ አይገባም፣ falsch ነው። ሁለተኛ einzelne Kinder kehren wieder um ይላል። አንዱ ልጅ ብቻውን ተመልሶ ወደ መንገዱ ሊገባ ይችላል ይላል። ይሄን ሊያደርጉ ይችላሉ፣ ትክክል ነው። Die Kinder verlassen die Fahrbahn nicht rechtzeitig ይላል። ሕፃናቶቹ Fahrbahn ኡን ማለትም የምነዳበትን መንገድ በጊዜው ላይለቁልኝ ይችላሉ ይላል። ትክክል ነው። Auswerten, nächste Frage. Wie sollten Sie sich verhalten ይላል። ምን ማድረግ ይጠበቅቦታል ይለኛል። ጠባብ መንደር ውስጥ ያለ መንገድ ላይ ነኝ ያለሁት። ከበስተግራዬ ደግሞ ሕፃናቶች አሉ። ከቅድሞቹ ጥያቄዎች ጋር ተመሳሳይ ነው። አንደኛው auf Schrittgeschwindigkeit abbremsen ይላል። ወደ እርምጃ ፍጥነት ይቀንሱ ይላል። ትክክል ነው። ሁለተኛ bremsbereit bleiben ይላል። ለማቆም ዝግጁ ይሁኑ ይለኛል። ትክክል ነው። ይህም ሶስተኛ unvermindert weiterfahren ያለማቋረጥ ወይም ያለመከልከል ማሽከርከርዎን ይቀጥሉ ይላል። ይሄ falsch ነው። Auswerten, nächste Frage. Wie müssen Sie sich verhalten? ምን ያደርጋሉ ይለኛል። አሁንም ጠባብ መንገድ ላይ ነኝ ያለሁት። በመንገዴ ላይ ኳስ እመለከታለሁ። እዚህ ጋር ኳሱን ሊያነሱ የሚመጡ ሕፃናቶች ይኖራሉ። መልሱ አንደኛ bremsbereit bleiben ለማቆም ዝግጁ ይሁኑ ይላል። ትክክል ነው። Sofort auf Schrittgeschwindigkeit abbremsen ይላል። ወደ እግረኛ ፍጥነት ፍጥነቶን ይቀንሱ ይላል። ትክክል ነው። ይህን ማድረግ ይጠበቅብኛል። Mit unverminderter Geschwindigkeit vorbeifahren ፍጥነቶትን ሳይቀንሱ አልፈው ይንዱ ይላል። ይሄ falsch ነው። Auswerten, richtig. Nächste Frage. Worauf sollten Sie sich in dieser Situation einstellen ይላል። በዚህ አይነት ሁኔታ ውስጥ እንዴት ዝግጁ ሊሆኑ ይገባዎታል ይለኛል እና ከስር der Hund ይላል። ስለ ውሻ ነው የሚናገረው። Bild ኡን እንመልከት። ፊቱ ወደ እኔ መንገድ የሆነ ሕፃን ልጅ ከውሻ ጋር እዚህ ጋር ይታየኛል። ስለዚህ ወደ መልሱ ስመጣ ጥያቄው ስለ ውሻው ሁኔታ ነው። አንደኛ läuft auf die Fahrbahn und zieht das Kind hinter sich her ይላል። ውሻው በመንገድ ላይ ይሮጥና ልጁን ከኋላ ይጎትተዋል ይላል። ይህንን ሊያደርግ ይችላል። ትክክል ነው። ሁለተኛ der Hund wird von dem Kind sicher unter Kontrolle gehalten ይላል። ውሻው በልጁ ቁጥጥር ስር ይሆንና sicher ይሆናል።
ደህንነቱ የተጠበቀ ይሆናል ይላል። ይሄ falsch ነው። ከውሻውና ከልጁ ይህን መጠበቅ አይገባንም። ሶስተኛ reißt sich los und das Kind läuft hinterher ይላል። ያመልጠውና ልጁ ሊከተለው ይችላል ይላል። ትክክል ነው። ይህም ሊሆን ይችላል። Auswerten, richtig. Nächste Frage. Bitte starten Sie den Film, um sich mit der Situation vertraut zu machen ይላል። የቪዲዮ ጥያቄ ነው። ፊልሙን አናረገዋለሁ። ከፊት ለፊቴ ህፃናቶች አሉ። እዚህ ጋር ያለውን ህፃን እንመልከት። ይሄ ቢጫ ልብስ የለበሰው እየሮጠ ወደ እኔ መስመር ሊገባ ነው። ከዚህ መኪና ኋላ ነው ያለው። ወደ መልሶቹ ስመጣ zu Aufgabenstellung, fortfahren, warum müssen Sie hier versorgen ይላል። እዚህ ጋር ለምን በዝግታ መንዳት አለቦት ይለኛል። Wegen አንደኛ des Geländewagens ይላል። በስተግራ በኩል ባለው ይሄ ከፍ ብሎ ባለው መኪና ምክንያት ይላል። ሁለተኛ des Kindes ይላል፣ ከህፃኑ የተነሳ። ሶስተኛው des Motorrads ይላል። ቪዲዮውን እንዳየነው ህፃኑ እየሮጠ ከዚህ መኪና በኋላ ነው ያለው፣ ወደ እኔ መስመር ሊገባ ይችላል። ስለዚህ መልሱ ከህፃኑ የተነሳ ነው። Des Kindes. Auswerten. Nächste Frage. Wie sollten Sie sich verhalten ይላል። ምን ሊያደርጉ ይገባዎታል ይለኛል። Bild ኡን እንመልከት። አንድ ህፃን ልጅ በ Spielzeug መኪና ወደ እኔ መስመር እየገባ ነው። ስለዚህ ሳያስተውል ቀጥታ ወደ እኔ መስመር ሊገባ ይችላል። ወደ መልሶቹ ስመጣ ምን ታደርጋለህ ለሚለው auf Schrittgeschwindigkeit abbremsen፣ ወደ እርምጃ ፍጥነት እቀንሳለሁ ይላል። ትክክል ነው። ይህን ማድረግ አለብኝ ከልጁ የተነሳ። ሁለተኛ unverändert weiterfahren፣ ፍጥነት ሳትቀንስ ንዳ ይላል። Falsch ነው። ሶስተኛ bremsbereit bleiben ይላል። ፍሬን ለመያዝ ዝግጁ ሁን ይለኛል። ትክክል ነው። Auswerten. Nächste Frage. Wie sollten Sie sich verhalten ይላል። ምን ማድረግ ይገባዎታል ይለኛል። Bild ኡን እንመልከት። በዜብራው ላይ ሊያልፉ የሚፈልጉ ሁለት እግረኞች ይታዩኛል ከፊት ለፊቴ። ስለዚህ ምን አይነት ጸባይ ሊኖርህ ይገባል የሚለው አንደኛ frühzeitig abbremsen, um den Fußgänger deutlich zu machen, dass ich ihnen das Überqueren ermögliche ይላል። እግረኞቹ überqueren ወይም ደግሞ መሻገር እንዲችሉ እንደምፈቅድላቸው ግልጽ ለማድረግ ቀድመው ያቀዝቅዙ ይለኛል። ትክክል ነው። በዚህ አይነት ሁኔታ ውስጥ እግረኞቹ እንደማቆምላቸው እንዲያውቁ ቀስ ብዬ መቅረብ አለብኝ እና የአይን contact ማድረግ እችላለሁ። ልክ እኔ ማቀዝቀዜን እንዳየው እነሱ ለመሻገር ዝግጁ ይሆናሉ ማለት ነው። ስለዚህ የመጀመሪያው መልስ frühzeitig abbremsen, um den Fußgänger deutlich zu machen, dass ich ihnen das Überqueren ermögliche የሚለው ትክክለኛ ነው። ሁለተኛ weiterfahren, auch wenn die Fußgänger kurz stehen bleiben ይላል። እግረኞቹ ለአጭር ጊዜ እንኳ በሚቆሙበት ጊዜ መንዳትህን ቀጥል ይላል። ይሄ falsch ነው። Mit einem Bogen um die Fußgänger weiterfahren, um den nachfolgenden Verkehr nicht zu behindern ይላል። ከኋላ የሚከተለኝን ትራፊክ ወይም መኪኖች እንቅፋት እንዳልሆንባቸው ትንሽ ወደ ግራ ወጥቼ መንገደኞቹን አልፌያቸው ልለፍ ይላል። ያ ማለት በተወሰነ ደረጃ ወደ ግራ Bogen አድርጌ ልለፋቸው ይላል። ይሄም falsch ነው። Auswerten. Nächste Frage. Wie müssen Sie sich verhalten ይላል። ምን ማድረግ ይገባዎታል ይለኛል። Bild ኡን እንመልከት። በመንገዴ ላይ Zebrastreifen አለ። ሁለት ሰዎች Zebrastreifen ኑን ማቋረጥ ይፈልጋሉ። በዚህ ጊዜ ግን የሚገኙት በስተግራ ባለው የእግረኞች መሻገሪያ ላይ ነው። ይህንን ካየ ወደ መልሱ ስመጣ አንደኛ Anhalten, um den Personen das Überqueren der Fahrbahn zu ermöglichen ይላል። ሰዎቹ überqueren እንዲያደርጉ፣ እንዲሻገሩ anhalten አድርግ ይለኛል። ትክክል ነው። Anhalten ማድረግ አለብኝ። ሁለተኛና ሶስተኛውን በምመለከትበት ጊዜ weiterfahren und weiterfahren ነው የሚለው። ስለዚህ ሁለተኛውና ሶስተኛው በምንም አይነት መልክ እዚህ ጋር weiterfahren ማድረግ የለብንም። ምክንያቱን ሲያስቀምጥ ሁለተኛው ላይ weil ausreichende Zeit ist, bis die Personen meine Fahrbahnseite erreicht haben ይላል። እግረኞቹ ወደ እኔ መስመር እስኪደርሱ ድረስ ጊዜ ስላለኝ ላቋርጥ ይላል። Falsch ነው። ሶስተኛው weiterfahren ካለ በኋላ weil sich Personen nur am linken Fahrbahnrand befinden ይላል። እግረኞቹ የሚገኙት በስተግራ ባለው መንገድ ላይ ስለሆነ እኔ ማለፍ እችላለሁ ይላል። ይሄም falsch ነው፣ መጠበቅ ነው ያለብኝ። ስለዚህ እዚህ ጋር መልሱ anhalten የሚለው ነው። Weiterfahren weiterfahren የሚለው falsch ነው። Auswerten ትክክል። ዛሬ እንግዲህ በዚህ አበቃለሁ። እንደተለመደው በአጭር ጊዜ እንገናኛለን። አዳዲስ ስራዎቻችን እንዲደርሳችሁ subscribe ያላደረጋችሁ subscribe በማድረግ ስራዎቻችን በጊዜው እንዲደርሳችሁ አድርጉ። ለሌሎችም share ማድረግን አትርሱ። እስከሚቀጥለው ድረስ ሰላም ቆዩ።